እሺ እንግዲህ ቤተሰቦቼ፣ እንደምታዩት በጣም ልዩና ማራኪ የሆነ ለጤናም ለሰውነት ክብደት ላለመጨመርም ለሁሉም ነገር ተስማሚ የሆነ ሰላጣ ነው። በጾም ሰዓት መመገብ የምንችለው ነው እና ይህን ሰላጣ ሰርታችሁ ሞክሩት። ሁላችሁም እውነት ትወዱታላችሁ ማለት ነው። አሪፍ ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። ከኔ በዛ ሰላምና ጤና ከእናንተ እጥፍ ድርብ ይሁንልኝ። በያላችሁበት ሰላማችሁ ይብዛልኝ። እሺ ዛሬ እንግዲህ ቀለል ያለና በጾም ሰዓት የሚበላ ሰላጣ ይዤ መጥቻለሁ። እሱም የመኮረኒ ሰላጣ ነው። እዚህ ጋ የተቀቀለ መኮረኒ ያለኝ፣ ደስ በሚላችሁ መልኩ እናንተ ደስ ያላችሁ መኮረኒ መጠቀም ትችላላችሁ። እኔ ለጊዜው ይህንን ነው የምጠቀመው። የምጠቀማቸው አትክልቶች ለዚህ እነኝህን ነው ማለት ነው። እዚህ ጋ እንደምታዩት ይሄ ያለኝ ይቀቀላል ማለት ነው። ይሄንና ይሄንን የአበባ ጎመን ነው የሚባለው። ይሄ እንደምታዩት፣ ይሄን ደግሞ ስሙ ጠፋብኝ አላውቅም። ብቻ ይሄንና ይሄን ሁለቱን እቀቅለዋለሁ። ፋሶሊያ እጠቀማለሁ። ፋሶሊያ ሁላችሁም ታውቃላችሁ። ፋሶሊያም እንደዚያው ቀቅዬ ማለት ነው። ፋሶሊያ እዚህ ጋር መጀመሪያ ጥጃለሁ፣ ምክንያቱም ቶሎ ስለማይበስል ትንሽ ነው የምጠቀመው፣ አርጌያለሁ ማለት ነው። እዚህ ላይ እንግዲህ ሌሎችን እጨምራለሁ ማለት ነው። ይሁን እንግዲህ እዚህ ጋር እንደምታዩት በጥሩ መልኩ ቆሻሻ ቆሻሻውን ለይቼ እንደዚህ አድርጌዋለሁኝ። ይህን እንግዲህ ወደ መቀቀል ነው የምንሄደው። ይሄ እስከሚበስል ትንሽ እንጠብቀዋለን። ብዙም አይቆይም፣ ይበስላል ቶሎ ማለት ነው። እንደምታዩት ጨውን እናሰንስበታለን እላዩ ላይ እንደዚህ በቃ። እሺ እንግዲህ እዛ እሳት ላይ ያደረግነው እስከሚበስል ድረስ እነዚህን እዚህ ጋር ያዘጋጀናቸውን እንከታትፋለን ማለት ነው። እሺ እንግዲህ መኮረኒ ይኸውና እዚህ ላይ ነው ሳህኑ ሰላጣ ማዘጋጅበት ላይ አድርጌያለሁ። የቀረውን ከታትፌ መኮረኒ ላይ ጨምራለሁ ማለት ነው። ደስ በሚላችሁ ቅርጽ መከታተፍ ትችላላችሁ ማለት ነው። ይሄንን እኔ በቁመት በቁመት ነው የምፈልገው ሁሉንም በረጃጅሙ ማለት ነው። እዚህ ጋር ደግሞ ቃሪያ አለኝ። የፈረንጅ ቃሪያ ነው። ትልልቅ color ለ color ነው የምጠቀመው። ይሄው ደስ በሚለኝ ነው። ይሄ ደግሞ የሚያቃጥል ቃሪያ ነው ማለት ነው። እንደምታዩት ነው ከለሩ በጣም ያምራል። ይሄ የተለያየ ቃሪያና ኪያር ማለት ነው፣ ወይም cucumber እንደዛ አድርጌዋለሁ። አሁን ቲማቲም እና ሰላጣው ከስ ይቀረኛል። ጥቅል ጎመንም እጠቀማለሁ ስለምወድ ማለት ነው። እናንተ የምትወዱትን አይነት አትክልት መጠቀም ትችላላችሁ። ቲማቲሙንም እንደዚህ ነው የምከትፈው በቁመቱ።
ይሄ ለጾም ስለሆነ ነው እንጂ ጾም ባይሆን ቱና መጨመር ትችላላችሁ የምትወዱ ሰዎች። እዚህ ላይ ቱና አንድ ጋር መጨመር ይቻላል ማለት ነው። ቲማቲሙ እንደምታዩት ነው። በዚህ መልኩ ገና ሲያዩት ያጓጓል። ለብቻው ነው የሚበላው። ይሄም ራሱ ሌላ የሚያባላ ነገር አይፈልግም ማለት ነው። ይህንን ደግሞ ከዛ እናደርገዋለን። እንደምታዩት ነው። እንደኔ አትክልት የሚወድ ሰው አለ፣ ግን በጣም ነው የምወደው። በጣም እዚህ ጋር እንግዲህ ጥቅል ጎመን ነው። ይህንን በቁመቱ ነው የምከትፈው እንደዚህ እንደሆነ ይሄ እንደምታዩት ማለት ነው። ከረዘመ ደግሞ እንደዚህ እናደርገውና ባጭሩ በቃ ጨረስን ማለት ነው። አሁን የሚቀቀለው ብቻ ነው የሚቀረን። እሱ ደግሞ ሲበርድ በስሎ አብርደን ነው የምንጠቀመው። እንግዲህ ይህንን ሲታይ ራሱ በጣም ነው የሚያጓጓው። ይሄ በራሱ በቂ ነው፣ ግን ያው ስላለ ቤት ውስጥ ነው እንጂ የጨማመርኩት ሌላውን። ያኛው ይብሰልና እንግዲህ ሁሉንም ደግሞ በአንድ የምናይ ይሆናል ማለት ነው። እዛው ድረስ ይሄን ጨርሰናል፣ ይቀመጥ ማለት ነው። እሺ እንግዲህ ይሄን ከጨረስን ይኸው በምታዩት ይሄ ያኛው እስከሚበስል እንጠብቃለን። እዛው ድረስ ሶስ እንሰራለን። የሚያስፈልገን ሎሚ እና ይሄ ነገር እጠቀማለሁ። ስሙን ግን አላስታውስም የምር፣ ይሄ ታውቁታላችሁ ብዙዎቻችሁ። እና ጨው ዘይቶን በማድረግ እሰራለሁ ማለት ነው። ይኸው ሎሚያችን ይሄን ይመስላል። እንግዲህ እዚህ ላይ ይሄ ጨው ነው። ይሄ ራሱ ቀዩ ነገር ጨው ስላለው ብዙ ጨው ማብዛት የለብንም። ይኸው ሶሳችን ይሄን ይመስላል። እንግዲህ እንደምታዩት ተዘጋጅቷል። ይሄ እንደዛ አድርገን እናስቀምጣለን። ይሄ እንግዲህ እንደምታዩት በስሏል። አያችሁ፣ በጣም ነው የበሰለው ማለት ነው። እናጠናፍፈዋለን። ይህን ይመስላል። እስከሚበርድ እንጠብቀዋለን። ሰላጣ ስለሆነ መብረድ አለብን ማለት ነው። ይሄ እሺ እንግዲህ ያው በርዷል፣ ጨምሬዋለሁ ማለት ነው። እንደምታዩት ነው፣ ውብ ነው ማለት ነው። እንደነገርኳችሁ ሁልጊዜም ቢሆን ሰላጣ ስናዘጋጅ አንድ ጊዜ ሶስ አንጨምርም ሁሉም ላይ ማለት ነው። ቀንሰን የምንመገበውን ያህል ነው መጨመር ያለብን። እኔም እንግዲህ የምመገበውን ያህል ቀንሼ ሶስ እጨምራለሁ ማለት ነው ሌላ ሳህን ላይ። ይኸው እንግዲህ ተቀንሶ የሚበቃውን ሶስ ጨምሬበታለሁ። እንደምታዩት ነው። ይህን ይመስላል ማለት ነው። እንደዚህ አይነት ሰላጣዎችን በመስራት ቤታችን ውስጥ መመገብ እንችላለን። ምንም አያስፈልገውም፣ ብቻውን ነው ይሄን መመገብ የምንችለው። መኮረኒም ስላለው አትክልቶችም እንደዚያው የተለያዩ ስለሆኑ ሌላ ነገር አያስፈልገውም ማለት ነው። ብቻውን መመገብ እንችላለን ማለት ነው። በዚህ መልኩ በሚያምር ሁኔታ ደስ የሚል ነው። ሞክሩት ማለት ነው።
ይህ እንግዲህ ዝግጁ ሆኗል። እንብላ።